ኤፍራታ በቀሏን ጀምራለች። ኤፍራታ ፂን ስታያት ለምንድን ነው የደነገጠችው? ምንድን ነው ያስደነግጣት? አለባበሷ ነው ያየችው። ደስ የማይል ነገር ያለ ይመስላል። በጣም ደንግጣ ከናታን ጋር ስታደርግባት የነበረውን ነገር ልትበቀላና ወይስ እንዲታግዛ ፈልጋ ነው ፂና እያለቻት? እናንተስ ምን ትላላችሁ? ምንም ደስ አላለ ሁኔታዋ ማለት ነው። ኤፍራታ በቀሏን የጀመረችው በሉሊት ነው። ሉሊት ጋር ስልኳ ላይ ደውላ አስፈራርታታለች። እንዲሁም ወንድሟንም ይህን ስልክ ያወጣው ማን ነው ብላ ጠይቀው ነበር ከደወለች በኋላ። ነገር ግን ደስ የሚለው ያንን ስልክ ያወጣው ቤተሰቦቹ ሀገር ውስጥ እንደሌሉና እሱም ሀገር ውስጥ እንደሌለ ነግሯታል። ሉሊት ያ ስልክ እንደተደወለላት በጣም ደንግታ እኔ ምንም የማውቀው ነገር የለኝም እባክሽን በማለት እሷን ለምና ጆሮ ላይ ትዘጋበት ቀጥታ ያፌት ጋር ነበር የደወለችው። ያፌት ጋር ስትደውልለት ብዙም ቦታ አልሰጣት። ምክንያቱም እሱ ለጊዜያዊና እንዲሁም ደግሞ ራሱን ከችግሩ ለማውጣት እንጂ ዶሮም እንዲታግዘው እንጂ እሱን እንዲረዳት አልፈለገም ነበር። ያም ሆነ ይህም የደወለችልሽን ስልክ ቁጥር አንጪ ብሏን ነበረ። ያ ማለት ኤፍራታን በስልክ ቁጥሩ ወይም በማን ስም እንደወጣን ለማወቅ ፈልጎ ማለት ነው። ስለዚህ አሁን በኤፍራታ ስም ወይም በወንድሟ ስም ስላልወጣ ቤተሰቦቹ ውጭ ሀገር ስላሉ እነሱን የመያዝና የማግኘት እድል የለውም ማለት ነው በስልክ ቁጥራቸው። ናታን ከድሮ ጓደኛው ጋር ተገናኝቷል። ፂ ግን አብረው ናት። ፂ ወንድሟ በሚያደርገው ሁሉ ነገር እየተከታተለችው ነው። ከቢኒያም ጋር ሲያወራ ጓደኛ አይነት ያለውን ነገር ምንድን ነው የተፈጠረው እያለ ሲጠይቀው እንዲያወራ ብዙ ፈቃደኛ አልነበረች። ምክንያቱም ያፌት ጓደኛ ብሎ ቀርቦ ያደረገውን ነገር ስለምታውቅ ይታጸፋል። ስለዚህ ምንም አይነት ሰው አያስፈልገንም እርዳታ ነበር ያለችው። ነገር ግን ቢኒያም እኔና እሱ ቃል ተገባብተናል በማለት ያለውን ነገር እንዲነግረው አድርጎታል። በጣም የሚገርመው ነገር ቢኒያም ራሱ በያፌት የተበደለና ያፌት በውሸት ምስክር አስመስክሮበት ለ8 ዓመት እስር ቤት እንዲበሰብስ አስደርጎት፣ ነገር ግን 8 ዓመቱ ሳይደርስ እንዲሁም ደግሞ የተባለበት ቀን ሳይደርስ አስቀድሞ ከእስር ቤት እንደወጣና ከአንድ ወር በፊት እንዲተፈታ ሲደርስበት ያፌት በጣም ተናዷል። ምክንያቱም እስካሁን ይህን ያህል በድለን ይህን ያህል አደርገ ነው እንዴት በእኛ ላይ ምንም አይነት ነገር አላደረገም በማለት ሊያሳግተው እንዲሁም ደግሞ ያለበትን ቦታ ለመከታተል ሰውም ልኮበት ነበር። ቢንያምም ነቄ ነበርና የተከታተለውን ሰው ከኋላው ተደብቆ ነበር ያነቀው። ለጓደኛህም ንገረው እኔ የድሮ ቢንያም አይደለሁም እና ከአሁን በኋላ ያለውን ነገር እጋፈጠዋለሁ ብሎታል። ያኛውን በጣም ደንግጦና እያነከሰ ተነስቶ ሄዶ ለያፌት ነግሮታል። እንደዚህ እንደዚህ ነው ብሎ ሲነግረው ማመን አቃተው። ምክንያቱም በፊት ጓደኛ ብሎ ነበር የቀረበው፣ በጓደኝነት ስለበደለው አሁን እንደ ድሮ ይሆንኛል ብሎ አስበው ወይንም በሰዎች አስቀርቦ ሊያስበድለው ነበር ያስበው። ያ ነገር እንደማይሳካለት ተስፋ የሚያስቆርጥ ዜና ሰምቷል ያፌት ማለት ነው። አሁን በመቀጠል በጣም የሚያስፈራው ናታን ያፌትን እንደ ጓደኛ ነው የሚያው። ቢሆን ሰዓት ግን ይህንን ነገር ቢኒያም ቢያውቅ ከችግር ውስጥ ያወጣል ወይስ አንተም የችግር ተባባሪ ነው ብሎ እሱ ነው ራሱ ሌላ ችግር ውስጥ ይገባ ይሆን? እናንተስ ምን ታስባላችሁ? ፂና ደግሞ ቢኒያም ይፋቀራሉ? አሁን ይፋጠጣሉ። በኋላ ላይ ግን እንደሚያፈቅራት እርግጠኛ ነኝ። አብረን የምናየው ይሆናል ማለት ነው። ያፌት የቤቱን ሰው ሁሉ surprise አድርጎታል። ምክንያቱም ማጣራት የፈለገውን ነገር ለማጣራት ሄዶ ነበር። ያም እያነከሰ ነበር ሄደው ቤት ውስጥ ሲሄድ ያገኘው ቤዛን ብቻ ነበር። ቤዛ ቀጥታ ሲገባ ውዷ ባለቤቴ ብሎ ነበር የጀመረውና ነገር ግን እሷ ፈቃደኛ አልነበረኝ። ምንድነሽ ልጅ ሲላት ደህና ነኝ፣ ደህና አትሆንም ነበር ወይ ብለህ ነበር ወይ ስትለው ነበር። ገነት ግን በጣም በሚገርም አመለካከት እያየችው ነበር። ምክንያቱም ገነት ናታን ኤፍራታን አልሆነ ነገር ውስጥ አስገብቷታል ብላ ስለምታስብ ናታንን ትተው ወደ ያፌት እንድትሄድ የምትፈልግ መሰለኝ። ቤዛ ግን ያለው ሁኔታ ስለምታውቅ በናታንም ላይ የሰራውን ድራማ ስለምታውቅ ናታን ከአሁን በኋላ ከእሷ ጋር የሚሆን ተስፋ ይኖራት አይመስለኝም። ያው ህይወቱን ለማመሰቃቀል እና አሁንም ደግሞ ኤፍራታ ወጣች የሚባለውን ነገር ስለሰማች የእሷን ህይወት ለማመሰቃቀል ነው እሱንም ቀርበው ጓደኛ የዛ አካባቢ ኤፍራታን አየኋት አለኝ ብሎ ነበር የነገራችሁ። ሁሉም ተደናገጡ። ቤዛም በጣም ደንግታ ይችል ከህይወቴ ለምንድን ነው የማወጣው ብላ ተደናገጠኝ። ነገር ግን የናታን እህት ሚስጥሩን ስላወቀ እንዲሁም ደግሞ ቤታቸውን እንደገዛው ከሱ ግቢ ስወጣ ኤፍራታ ስላየቻት ነገሮችን በደንብ እየተከታተለችው ነው። አዎ እዛ አካባቢ ነው ያን ነገር ግን ተመሳስለባት ሊሆን የሚችል ነበር ያላችው። ገነት በጣም ደስ ብላት እሺ የት ገባች ስትል ነበረ። ጽ ግን ነገሩን ለማለባበስ እየሞከረ ነው። ሚስጥሩንም ብታውቅ እዛ አካባቢ ብትሆንና ብትወጣ ሲጀምር ሌላ ቢስብ የላትም እኛ ጋር ነበር የምትመጣው። ምንድን ያልሆነ ነገር የምታወራው ስትል ነበር። አይ ተመሳሳይም ልትሆን ትችላለች ነበር ያላቸው። መጨረሻውን እሱ ሞቶ ሲሄድ ጽ ከላይ ሆና የሚያደርገውን ሁሉ እየተከታተለችው ነበረ። የወጣበትን መኪና እንዲሁም ደግሞ እሱ ጋር የነበረው ሰዎች ሲያግትለት የነበረውም ልጅ ጋር ያደረገውን ሁሉ ነገር ፎቅ ላይ ሆና ስታዩ ነበር። ከመኪና ውስጥ የሚያወሩትን ማንኛውንም ነገር እየተከታተለች ነው። ይሄ ለእሷ አንድ ትልቅ information ነው ብዬ አስባለሁ። ያፌትን እጃቸው ለማስገባት ወይም እውነታውን ለማግኘት ማለት ነው። ኤፍራታ ጽጋ ደውላላታለች። ጽጋ ደውላ እንዲታገኛትም ነግራታለች። ነገር ግን ውጭ ላይ ስትወጣ ያልተከታተላት ሰው አለ ወይ በሚለው እርግጠኛ ባልሆንም መንገድ እያቆራረጠች ሰዎች እንዳይዋት እንደመጣችም ለኤፍራታ ወንድም ነግረዋለች። ቤትም ወስዷታል። ኤፍራታ ግን እዛ ጋር ስታይ በጣም ተደናግጣለች። አብሯት የገባ ሰው አለ ወይንስ እዚህ ቦታ ነይ ቶሎ ስትላት እንደዛ በዛ መልኩ አለባበስ መሄድ አልነበረባትም። ምክንያቱም ኤፍራታን የሚከታተላት ሰው ስላለ ራሷን ደብቃ መሄድ ነበረባት። በዚህ ላይ ሆን የተደናገጠችው ኤፍራታ ወይንስ ምን ሆና ነው ኤፍራታ የተደናገጠችው? ኤፍራታ በጣም ደንግጣለች። አሁን ያፌት ከምን ጊዜውም በፊት እሷን መቆጣጠሩን አቁሟል። እሷን ረስቷታል። እሷን ረስቶ ቢንያምን እየተከታተለ ነው። ቢንያም ደግሞ ማስጠንቀቂያ ሲላክለት የበለስ ማስጠንቀቂያ ሰጥቷቸዋል። እነሱም እንግዲህ እስከ መጨረሻው እሱን ይከታተሉታል። ኤፍራታን መከታተላቸውን ትተው መጨረሻ ላይ ኤፍራታ ማድረግ ያለበትን ነገር ሁሉ አድርጋ እነሱን surprise ታደርጋቸዋለች ማለት ነው ሀቋን ይዛ። በመቀጠል ኤፍራታ ለወንድሟ ልብስ ገዝቶላት እንዲመጣ ነግረዋለች። ምን አይነት ልብስ ሲላት ውጭ ላይ ወጥቼ መከታተል እፈልጋለሁ ብላለች። መቼም መከታተል የምትፈልገው እርግጠኛ ነኝ ያፌትን ነው። እንደውም ደግሞ አብረው ሲሰሩ የነበሩትንም ሰዎች ማለት ነው። እንደዚህ ካደረገ ቀስ ብላ እውነታውን ትደርስበታለች። ግን እሷ ጋር አደጋ ውስጥ ሊከታት ይችላል። ባለባበሷ ሰዎች መቼም ተንኮልን የሚሰራ ሰው ማንም የሚከታተል ብሎ ከኋላው ማየቱ አይቀርምና አንድ ቀን አደጋ ውስጥ እንዳትገባ ያስፈራናል። ከዚህ ሁሉ ችግርና መከራ በኋላ በቀጣይ ክፍል ኤፍራታና ናታን የሚገናኙ ይመስላችኋል? እስካሁን ድረስ እሷ የት እንዳለ አልነገረችውም፣ እንደወጣይም አልነገረችውም፣ እንደወጣችን ቢያውቅም ማለት ነው። ወይንስ እሷ ስልክ ደውላ ትነግራው ይሆን? ያለውን እውነታ ወይም የኤፍዬ ወንድም ነግሮት እቤት እንዲመጣ ያደርገው ይሆን? አሁን ኤፍራታ ያለው ገነት ቤት ነው። ገነት እናቷ እንደሆነችም አታውቅም። ገነት ቤት ውስጥ ብትሄድ ልጁ አስቀድሞ እውነታውን ካልነገራት ምን ይፈጠራል ብላችሁ ታስባላችሁ? የዛሬ ይህን ይመስላል። አስተያየታችሁን አስቀምጡልኝ። በቀጣይ እስከምንገናኝ ሰላም ቆዩ።